ማንነትን የመገንቢያ መንገዶች አንዱ እምነት ነው። ዛሬ በዚህ ቪዲዮ self limiting beliefs ወይም ደግሞ ራስን የመገደብ እምነቶች፣ self sabotaging thought ኦች፣ ራስን የመስደብ፣ ራስን የማንቋሸሽ እምነቶች ምን ይመስላሉ? በምንስ መልኩ ነው አእምሯችን ውስጥ የተሰናሰሉትና ራሳችንን እየመሩ የሚያሰቃዩን የሚለውን እንመለከታለን። በስተመጨረሻም እንዴት አሮጌ ስለ ራሳችን ያሰብናቸው አሉታዊ እምነቶቻችን ልናስወግድ የምንችልበትን በሳይንስ የተጠኑ መንገዶችን እጠቁማችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Subscribe ስታደርጉ የደወል ምልክቷን መጫናችሁን እንዳትረሱ። ወደ ሀሳባችን እንሂድ። አንደኛ፣ በመጀመሪያ ደረጃ የሰው ልጅ ወደ ውስጡ ከሚያስገባቸው እምነቶች ውስጥ የተለያዩ እምነቶች አሉ። እምነት ሲባል ከሃይማኖት ጋር የተገናኘ እምነት ሳይሆን እንዲሁም በሕይወት አእምሯችን ውስጥ አስገብተን የምናሰርጻቸው እምነቶች። እምነት በሶስት ይከፈላል። አንዱ positive belief፣ ሁለተኛው negative belief ወይም ደግሞ self limiting belief የሚባለው ሲሆን ሶስተኛው ደግሞ neutral የሆነው belief ነው። Self limiting belief ወይም ደግሞ ራስን የመገደብ እምነቶች ምንድን ናቸው የሚለውን ስንመለከት በአእምሯችን የመደመደምነው ሐሳብ ሲሆን በመደጋገሙ ምክንያት የእኛን ስጋና ደም ተዋህዶ የአካላችን ክፍል የሆነ የሐሳብ ክፍል ነው። ይህም ማለት በተለያየ መልኩ ከተለያዩ ዝንባሌያዊ ካደረግናቸውና በአካባቢያችን ከተመለከትናቸው ያለፈቃዳችን በተወረወሩብን አዎንታዊም ይሁን አሉታዊ ንግርትና ስድብ፣ ማንቋሸሽ ወይም ማበረታታት የመጡ ሁነቶች ናቸው። እነዚህ ሁነቶች በ frequency መልክ ወደ አእምሯችን ግድግዳ በመሄድ አእምሯችንን ግድግዳ ውስጥ ያሉ wave ኦችን በማንቀሳቀስ የውስጥ ማንነታችንን የተዋሃዱ ይሆናሉ። ነገር ግን እነዚህ ነገራቶች ከአእምሯችን ግድግዳ ጋር ከተጋጩ በኋላ የእኛ አእምሮ ነው ወይም ደግሞ ሆኗል፣ ተከናውኗል ብሎ ተቀብሎ ያንን ሕግ አድርጎ መኖር ይጀምራል። ወይም ደግሞ ከዛ በመነሳት ማንነታችንን ይመራናል። ታዲያ አእምሯችን ይህንን እንዴት እንደ ሕግ አድርጎ እንደተቀበለውና ያንን ማንነታችንን እየመራው እንዳለ እንመልከት። ሁለተኛ፣ የስፖንጅነት ዕድሜ። የስፖንጅነት ዕድሜ ብለን የገለጽነው የ neuroscience ሊቃውንት ከ0 እስከ 7 ወይም እስከ 12 ያለውን የዕድሜ ክልል የሰው ልጅ ስፖንጅ የሚሆንበት ነው ብለው ይላሉ። "You are human sponge at level of this age" ይሉናል። ይህም ማለት የሰው ልጅ በዚህ ዕድሜ ክልሉ ውስጥ የሚነገረውን፣ የሚያየውን፣ የሚሰማውን፣ የሚዳስሰውን የትኛውንም መረጃ ያለምንም ማጣራት ወደ ውስጠኛው የአእምሮ ግድግዳ ወይም ደግሞ ወደ ድብቁ የህሊና ክፍል እያሰጠመው ይሄዳል። በ neuroscience ህግ ወይም ደግሞ መመሪያ መሰረት "Neurons link together, sing together, wire together, fire together" ይለናል። ይህም ማለት ተመሳሳይ ላባ ያላቸው ወፎች አንድ ላይ ይበራሉ እንደማለት ነው። ወይም በኢትዮጵያን አባባል ባልንጀራህን አሳየኝና ማንነትህን እነግርሃለሁ እንደማለት ነው። በዚህም ምክንያት የድብቁ ህሊናችን ተጠቂዎች መሆናችን ይቀርና በድብቁ ህሊናችን ውስጥ በተደበቀውና ፕሮግራም በተደረገው መረጃ የምንጠቃ ጎስቋላዎች እንሆናለን። አእምሮም በውስጡ ከሚይዘው መረጃ 90% ኡ negative ወይም ደግሞ አሉታዊ፣ 5% ኡ neutral እና 5% ኡ positive እንደሆነ የ neuroscience ባለሙያዎች በደንብ አድርገው ያስረዱናል። ታዲያ በዚህ የስፖንጅነት ወቅት የትኛውም በእኛ አእምሮ ግድግዳ ውስጥና መስመር ላይ የሚጣለው መረጃ እየመጠጥነው እንሄዳለን። ያንን መረጃም ፕሮግራም አድርገን ስንጨርስ በትልልቅ አካል ውስጥ የምንኖር ትንንሽ ሕፃናት ሆነን እንቀራለን። ይህ ሕፃንነታችንም በስነ ልቦናው አጠቃቀም ወይም ደግሞ አጠቃቀስ trauma ተብሎ የሚጠቀሱ አካላዊ መጎዳቶችን በውስጣችን እያሰረገውና ያልተስማማነውና ያልታረቅነው ጨለማዊ ማንነት ይዘን እንድንቀጥልና በዚያም ውስጥ ያደገውና ከፍ ብሎ የሚታየው አካላዊ ማንነታችን የሆነበትንና በልጅነቱ የደረሰበትን ሳያውቅ እየተሰቃየ ይቆያል። በዚህም ምክንያት ሌሎችን የምንገመግመው መጀመሪያ በጨቅላነት ዕድሜ ይዘነው ከዘለቅነው ማንነታዊ ፕሮግራም ውስጥ ነው። ለራሳችን የሚኖረን ምልከታ በዚሁ ላይ የተመሰረተ ነው። ይህም ማለት በልጅነታችን ስንጠላው የነበረውን አሁን ስናደርገው እንገኛለን። ይህ trauma loop ወይም ደግሞ የስቃይ ሽክርክሪት ይባላል። በልጅነታችን ሆነን ተላብሰን የመጣናቸው ከመጋረጃው በስተጀርባ ሆነው የሚመሩን ባህሪዎቻችን እያደግን ስንመጣ በዚያው ልክ ጡንቻ ፈርጥመው ማንነታችንን ይቆጣጠሩታል። አትችልም ሲባል ከርሞና ቆይቶ የኖረ የሕፃን ልጅ አእምሮ አድጎ ባለው አካሉ ውስጥ እንዴት መቻልን ሊማር ይችላል? ማንነታችሁን ስትመለከቱ ይህንን በደንብ አድርጋችሁ የምትረዱት ይሆናል። ፍቅርን የተነፈገ፣ ሰዎች እየጠሉትና ቤተሰቦቹ እያሰቃዩት ያደገ ሕፃን ለራሱና ለሌሎችም ከፍተኛ ጥላቻን ያሳያል ያሳድራልም። ማንነቱን የማይወድና መወደድና ክብር የማይገባው እንደሆነ እያሰበ ይኖራል። አእምሮም የተሳሳተውን የእምነት ወይም ደግሞ self limiting belief ሰንሰለቱን ዘውትር በመደጋገሙ ምክንያት እውነታ እንደሆነ በመቀበል በሕይወት ምንም ጠቀሜታ የሌለውና የማይረባ እንደሆነ፣ ለስቃይ የተፈጠረ ማንነት እንደሆነ ይነግረዋል። ይህን ተሸክሞ የሚቆይና የሚኖር ከሆነ ደግሞ ስሜቶቹ በግልጥ እየታዩ የሚመጡ ይሆናሉ። በአካሉ ላይም መገለጥ ይጀምራሉ። ልክ በአእምሮ በሽታዎች መሰቃየት፣ ጭንቀት፣ ድብርት፣ ጫና፣ የተለያዩ ሱሶች ውስጥ ህመሙን ለመርሳት መደበቅና አልባሌ ልማዶችን መለማመድ፣ የሴጋ ልምምድ፣ የፖርኖግራፊ፣ የሲጋራና ሌላ የሚጨሱና የማይጨሱ ሱሶችን መለማመድ እንደ መፍትሄ ተደርጎ መወሰድ ይጀምራል። በሂደቱ ውስጥም በልጅነት የተለመደው ጉዞም የስቃይና የማንነትን የመጥላት ሁኔታዎችን በሚያስክዱ ሁኔታንና ማንነታችንን እንድንክድ፣ ራሳችን እንድንጠላ ውስጥ ሰንሰለት ውስጥ በማስጠመድና ማንነታችን እንድንጠላ በማድረግ ሕይወትን እስከ ማጥፋት የሚያደርሱ የአእምሮና የስነ ልቦና ቀውሶችን፣ መንፈሳዊ ቀውሶችን ማስከተል ይጀምራሉ። ታዲያ ይህ ሁሉ በአእምሮ ውስጥ ከተከናወነ መቀየር ይቻላል ወይስ አይቻልም የሚለው እንመለከታለን። የመፍትሄ መንገዶች። በ neuroscience ውስጥ የሚገኘው በቅርቡ በ19ኛው ክፍለ ዘመን ግኝት የሆነው neuroplasticity የተባለው ጥናት "Brain can change at any age" ብሎ ያስተምረናል። ይህም ማለት አእምሮ እንደሚለጠጥ ፕላስቲክ ነው፣ በየትኛውም የዕድሜ ክልል ውስጥ መቀየር ይችላል ብሎ ያስረዳናል። ነገር ግን ይቀየራል ማለት ምንም ጥረት አይጠይቅም ማለት አይደለም። ሕይወት የጥርቅም ውጤት መገለጫ ነው። The law of accumulation ወይም የማከማቸት ሕግ እንደሚያስረዳንና እንደሚያስተምረን ከሆነ የሰው ልጅ ጥርቅሙን ወይም ደግሞ ያከማቸውን እንደሚኖር እንረዳለን። ለዚህም ነው በመንፈሳዊ አስተምህሮ የዘራችሁትን ታጭዳላችሁ፣ በሰፈራችሁት ቁና ይሰፈርላችኋል ተብሎ የተነገረን። ታዲያ አእምሮና አካል እንደ እህል ማከማቻ ጎተራ ብንወስዳቸውና ሐሳብ፣ ስሜት፣ ድርጊትና ባህሪን እንደ እህል ብንወስደው ማንነታችን ልክ እንደ አንድ ዘርቶ እንደሚያከማች ገበሬ ይሆናል ማለት ነው። ታዲያ ገበሬው ጎተራውን ከተለያዩ የእህሉን ጥራት ከሚቀንሱ ተባዮች እንደሚጠብቀውና አጥር እንደሚያበጅለት፣ ጎተራውን እንደሚመርገውና እንደሚንከባከበው እኛም በመጀመሪያ ደረጃ በተቻለን አቅም የራሳችን ጎተራ ተንከባካቢዎች መሆን አለብን። ማንነታችንን በየትኛውም አጋጣሚ ከሚሰራጩ፣ በአይን ታይተው፣ በጆሮ ተሰምተው፣ በእጅ ተዳሰውና ተደርገው ወደ ውስጣዊ ማንነታችን ከሚቀሩ፣ የሀሳብ ዓለማችንና የመንፈስ ዓለማችንን ከሚቆጣጠሩ፣ ማንነታችንን ከሚበክሉ ሁኔታዎች ማንነታችንን ማቀብና መጠበቅ ይኖርብናል። ይህም መሆን የሚችለው ግን ምርጫና free will የተባሉትን ከእግዚአብሔር ከፈጣሪ ዘንድ የተሰጡንን ማንነቶች መለማመድና መጠቀም በሚጀምረው የዕድሜ ክልላችን ነው። ይህም ከ15 ዓመት ጀምሮ ባደግንበት የዕድሜ ክልል ውስጥ እንደሚኖር ሳይንስ ያስረዳናል። ባደግንበት የዕድሜ ክልል ውስጥ ይህንን ከተረዳንና ካወቅን በልጅነታችን የታመቁ ስሜቶችን፣ በሰውነቴ ላይ፣ በአእምሮዬ ላይ፣ በመንፈሴ ላይ የደረሱብኝን ጫናዎችና ትራውማዎችን እንዴት ማስወገድ እችላለሁ ለምትሉ የሚከተለውን ተጠቀሙ። አንደኛ፣ በተረጋጋ ሁኔታ ውስጥ ተቀመጡና ወደ ልጅነታችሁ ሂዱ። በምናባችሁ ወደ ልጅነታችሁ የደረሰባችሁ ምንም ይሁን ምን አሉታዊነቱን አስቡት፣ እዩት፣ ንኩት፣ አሽትቱት፣ ቦታውን፣ ድምፁን አስተውሉት። ይህንን ማድረጋችሁ በ neuro linguistics programming ሳይንስ ለዛ ሁኔታ ራሳችሁን ለማጋለጥ ወይም ደግሞ expose ለማድረግ እንደፈቀዳችሁ አእምሯችሁ በመረዳት በመጀመሪያ በልጅነታችሁ ሲሰማችሁ የነበረውን የመገፋት፣ የመጎዳት ስሜት ጋር ተያይዞ የተመነጩ ኬሚካሎችን ማመንጨት ይጀምራል። ይህ በሚሆንበት ጊዜ ያንን የተመለከታችሁትን፣ እያያችሁ ያላችሁትን ልጅነታችሁን ይዛችሁት ወደ አሁኑ ማንነታችሁ ተመለሱና መወሰን ወደሚችለው ማንነታችሁና ውሳኔ የሚሰጠው የአእምሮ ክፍሉን ወዳሳደገው አንተነትህ ወይም ደግሞ አንቺነትሽ ነው። ያም ማለት neocortex የሚባለው የአእምሮ ክፍል ነው። የተደረገባችሁ ነገር ሳይሆን ለሁኔታው የሰጣችሁት ትርጉም አእምሯችሁን እየተቆጣጠራችሁና ያንን ማንነት እያጎላ እያሰቃያችሁ እንደሆነ ለትንሹ ውሳኔ መወሰን ለማይችለው አእምሯችሁ ያስቀየማችሁን ሰዎችም እንዲሁም አጋጣሚዎችን ግልጽ በማድረግ ተነጋገሩ። ያንን ስታደርጉ ሰዎቹን ተመልከቷቸው። ሲናገሩ የነበሩትን ሰዎች፣ በቃላት የማይሆን ነገር ወደ አእምሯችሁ ወደ ውስጣችሁ ሲወረውሩ የነበሩ ሰዎችን፣ ያንን በምታደርጉበት ጊዜ የነዛን ሰዎች ወይም ደግሞ እነዛን ሰዎች ልጅ ሆነው አስቧቸው። ምን ያህል ሕፃን እንደነበሩ፣ ያ ልጅነት አሁንም እንዳለቀቃቸው፣ በውስጣቸው እንዳለና እየመራ እንዳለ፣ እንዲሁም ደግሞ ማንነታቸውን እየቀየሰና ውስጣዊ እኔነታቸው በጥላቻ የተሞላ እንዲሆን እንዳደረጋቸው አስቡ።
ከዚያም ያ ሁሉ የተጠራቀመ የተሳሳተ የተነገራችሁ እምነት ማንነታችሁ የሆነው ሳይሆን፣ እናንተ የሆናችሁት ሳይሆን፣ ሰዎች በተሳሳተ እምነታቸው፣ በተሳሳተ መረዳታቸው፣ በተሳሳተ ግንዛቤያቸው እናንተን የፈረጁበት ፍርጃ እንደሆነ ተረዱ። ያም መስተካከል የሚገባው የእናንተ ማንነት እንደሆነ አድርጋችሁ ተመልከቱና በሂደት ከዚያ ጋር ከኮተቱ ጋር መታረቅ እንደምትችሉና መላቀቅ እንደምትችሉ ለራሳችሁ በውስጣዊ ማንነታችሁ በመናገር፣ ያንን እያደረጋችሁ ሳላችሁ በለዘብታ ድምፅ ነፃነት ይገባኛል፣ ነፃ ሆኛለሁ፣ ነፃ ስለሆንኩኝ አመሰግናለሁ፣ ከአሁን ጀምሮ ነፃነትን ተጎናጽፌያለሁ በሉ። በልበ ሙሉነት ይህንን ስትሉ በውስጥ የሚታመን ማንነታችሁን እያስተዋላችሁ ይሁን። ይህንን ለተከታታይ 21 ቀን ለ15 ደቂቃ ወይም ለ20 ደቂቃ መድባችሁ ተለማመዱት። ከዛ በኋላ በአእምሯችሁ ላይ የሚኖረውን ለውጥ ታስተውላላችሁ። ሁለተኛ፣ መጠየቅ ጀምሩ። Questioning increases level of your awareness ይላል። ስለዚህ ይህም ማለት ምን ማለት ነው? ጥያቄዎችን መጠየቅ ራስን የማወቅ አቅማችሁን ከፍ እያደረገው ይሄዳል። ራስን ማወቅ ማለት እናንተነታችሁን፣ ማንነታችሁ ውስጣዊ እውነቱ ምን እንደሆነ ለመረዳት የሚደረግ ጥረት ነው። ራሳችሁን በማወቅ ውስጥ ደግሞ ማንነታችሁን በበለጠ እንድትወዱና እንድትረዱ፣ ካወቃችሁት ማንነታችሁም ጋር እርቀ ሰላም እንድትፈጥሩ፣ ከጨለማዊ ማንነታችሁ፣ ይህንን ካርል ጉስታቭ ዩንግ የተባለ የ psychoanalysis ባለሙያ shadow part of your mind ይለዋል፣ ወይም ደግሞ ጥላዊ ማንነት ይለዋል። ከበስተጀርባ ሆኖ ሴራ የሚያሴረውን የአእምሮ ጫጫታን እንዲሁም ደግሞ የአእምሮ ቀውስን የሚፈጥረውን ማንነት ማወቅ መቻል ማለት ነው። ይህንን የምትችሉበትን የምትረዱበት አቅም ላይ ስትደርሱ ጥያቄያችሁን በዚህ መልኩ ማድረግ ትችላላችሁ። አንደኛ፣ ችግሩን ለምን ወይም እንዴት አድርጌ ከራሴ ጋር አቆየሁት ብላችሁ ራሳችሁን ጠይቁ። ችግሩን ለምን ወይም እንዴት አድርጌ ከራሴ ጋር አቆየሁት? ችግሩ ምናልባት ስቃይ፣ ድባቴ፣ በሰዎች መጠላት፣ በልጅነት ፍቅር አለማግኘት፣ ያለ አባት ማደግ፣ ያለ እናት ማደግ ወይም ደግሞ ቤተሰብ ጋር ማደግ፣ የተለያየ አይነት ችግር ሊሆን ይችላል። ይህን ችግር ካደጋችሁ በኋላ፣ ችግሩ ከሄደ በኋላ፣ ችግሩ ከጠፋ በኋላ ከራሳችሁ ጋር ቆይቶ ችግሩ አብሯችሁ እንዳለ እንዲሰማችሁና የማትወደዱ የማትፈለጉ እንደሆናችሁ እንዲሰማችሁ አድርጋችሁ ያቆያችሁት ለምንድን ነው? ለዛ unconscious የሆነውን የአእምሮ ክፍላችሁን access ማድረግ ጀምሩ በጥያቄ። ያንን ያደረጋችሁ ስትመጡ ከድብቁ ሕሊናችሁ ውስጥ የሚመጣ መልስ ይኖራል። ለዛ የምትሰጡትን ምላሽ በሚቀጥለው እናያለን። የሚሰማኝ ስሜት በሙሉ እውነት ነው ወይ? ምናልባት የሰው ልጆች በሚታመሙበት ጊዜ፣ በሚጎዱበት ጊዜ፣ ስቃይ በሚሰማቸው ጊዜ፣ ፈተና በሚመጣበት ጊዜ፣ ሰዎች prove በማያደርጓቸው ጊዜ ወይም ደግሞ appreciate በማያደርጓቸው ጊዜ ስለ ራሳቸው የሚኖራቸው ምልከታ የበለጠ አሉታዊ ይሆናል። የፍርሃት ስሜት፣ የውድቀት ስሜት፣ የተጠቃው ነኝ ብሎ የማሰብ ስሜት፣ guilty consciousness፣ የወቀሳ ስሜት ይሰማቸዋል። እነዚህ የሚሰሙ የፍርሃት ስሜት፣ የውድቀት ስሜት፣ እንደዚህ በሙሉ አሉታዊ ስሜቶች እውነት ናቸው ወይ? ወይስ አእምሮዬ እኔን ከሆነ ነገር ለመከላከልና ለማቀብ የሆነ ቦታ ደርሼ ውጤታማ እንዳልሆን እየከለከለኝ ነው የሚለውን ጥያቄ ጠይቁ። በሶስተኛ ደረጃ የግድ ሁሉም ሰው ደስ እንዲለው መጣር አለብኝ ወይ? ሌሎችን ለማስደሰት እኔ መስዋዕት መሆን አለብኝ ወይ? ለሌሎች ደስታ እኔ መስዋዕት አለብኝ ወይ? መስዋዕት አለብኝስ ብዬ ካሰብኩኝ እዛ ቦታ የምሰጠው ምላሽ ምንድን ነው የሚለውን ጠይቁ። በመጨረሻም ሐሳቡን ያቀበላችሁ ማን እንደሆነ ጠይቁ። እንደማትችሉ፣ ቆንጆ እንዳልሆናችሁ፣ የምትደብሩ፣ የምታስጠሉ፣ ክፉዎች እንደሆናችሁ፣ ጨካኞች እንደሆናችሁ፣ የማትረቡ እንደሆናችሁ፣ ምንም እውቀት የሌላችሁ ደደቦች እንደሆናችሁ የነገራችሁ ሰው ማን ነው? ይሄ የነገራችሁ ሰው የነገራችሁን ነገር ሆኖት ካልሆነ ወይም ደርሶበት ካልሆነ ከየት አምጥቶት ነገራችሁ? እየነገራችሁ ያለው ቆሻሻ መሆን፣ የማትወደዱ መሆን፣ ቆንጆ አለመሆን ወይም ደግሞ የተጠላችሁ መሆን እዛ ሰው አእምሮ ውስጥ በምን መልኩ እንደገባ check አድርጉ። ራሳቸውን የሚጠሉ፣ የሚያንቋሽሹ፣ በድባቴ በሱስ ውስጥ የተጠመዱና በማይሆን ማንነት ውስጥ የተዋጡ ሰዎች ያንኑ ቀድተው ይሰጡናልና ማለት ነው። ይህም ማለት ምንጩን የሚመስል ውሃ ነው የሚሆነው ማለት ነው። ስለዚህ ውሃው ከምንጩ ከተቀዳ ምንጩን ነው እንጂ ሊመስል የሚችለው ከምንጩ ውጪ ሊሆን አይችልም። ምንጩ የቆሸሸ ከሆነ ውሃውም ይቆሽሻል። ምንጩ የጠራ ከሆነ የጠራ ውሃ ይኖራቸዋል። ስለዚህ በአእምሯችሁ ውስጥ ያለው ሐሳብና እውነታ ከማን ነው የተቀበላችሁት? ማን ነው የሰጣችሁ? የሚጠጣ የሚሰክር ወንድም ወይም እህት ወይም ደግሞ እናት አባት ኖሯችሁ በዛ ሂደት ውስጥ ማንነታችሁን እንድትጠሉ ተደርጋችሁ አድጋችሁ ከሆነ ውስጣቸው ከነበረ ጥላቻ ነው የቀዱላችሁ ማለት ነው። ወይም ውስጣቸው ከነበረው ክፋትና ውድቀት ነው የቀዱላችሁ ማለት ነው። ምናልባት እነሱም ደግሞ እንደዛ አይነት ሁኔታ ውስጥ አድገው ሊሆን ይችላል። ብዙ ጊዜ አብዛኛውን የተጎዱና በ trauma ያሳለፉ ህፃናት በልጅነታቸው ያሳለፉ ትልልቅ ሰዎችን ስንመለከት ካደጉ በኋላ ያሳደጓቸው ቤተሰቦች ከፍተኛ የሆነ ችግር ያለባቸውና psychological disorder ውስጥ እንደሚገኙ ጥናቶች ያሳያሉ። ስለዚህ ሀሳባችሁን ከየት እንደቀዳችሁ ጠይቁ። ሀሳባችሁን ከጠየቃችሁ በኋላ ለሀሳባችሁ የሚሆኑ ምላሾችን በዚህ መልኩ ማስቀመጥ ትችላላችሁ። አትችልም ተብላችሁ ከሆነ ምንም አልችልም ከማለት በቂ ጊዜ፣ ትምህርትና ክትትል ብሎም ልምምድ ስላላገኘው ነው ለጊዜው ያልቻልኩት ብሎ መረዳትን ለራሳችሁ ልምምድ አድርጉ። ልምምድ ብታደርጉበት፣ እዛ ቦታ ላይ በቂ ትምህርትና ክትትል ብታገኙ በዛ ነገር ብቁ ልትሆኑ እንደምትችሉ ለራሳችሁ ግንዛቤን ያዙ። በሁለተኛ ደረጃ ጨካኝ ነኝ ከማለት በልጅነቴ ፍቅርን መስጠትና መቀበልን አልተማርኩም፣ ስለዚህ ልማር ይገባኛል ብሎ ማሰብ፣ ራስን የመውቀስ ሰንሰለት ማስቆምና የሆነውን ተቀብሎ ለመሻሻል ጊዜ ማበጀት፣ ራሴን በምን መልኩ ነው ከወቀሳ ላስወጣ ምችለው? ከዚህ በፊት አድርጊያቸው እንዲሁም ደግሞ አከናውኛቸው ህይወቴ ላይ ጥቅም የሌላቸውን ነገሮች ደጋግሜ እያደረግኩ ከሆነ በሚቀጥለው የህይወቴ ሂደት ውስጥ እንዴት ነው ልቀይረው የሚችለው መረዳት። አሁን አልሆነልኝም ብሎ ደምድሞ ሙከራ ከማቆም አሁን አልሆነልኝም ማለት ከቆይታ በኋላ አይሆንልኝም ማለት እንዳልሆነ መረዳት። ምናልባት ቢሆንስ ወይም ደግሞ what if thinking የሚባል ሰንሰለት አለ፣ ወይም ደግሞ what if thinking system የሚባል system አለ። በዛ ማሰብ፣ ቢሆንልኝስ፣ ቢሳካልኝስ፣ ሄጄ ስጠይቃት እሺ ብትለኝስ፣ ሄጄ ያንን ቢዝነስ ሳከናውነው ውጤታማ ቢሆንስ፣ ምናልባት ከሆነ ጊዜ በኋላ እኔ እዚህ ደረጃ ብደርስስ፣ ምናልባት ይህንን ሁኔታ ባሳካውስ፣ ምናልባት ቢሆንስ ቢሆንስ የሚለውን thinking ሁልጊዜም በራሳችሁ መያዝ አለባችሁ። ሁኔታውን በምትጠይቁበት ጊዜ የሚጎዳ ነው ወይስ የሚረዳ ነው የሚለውን መረዳት። Is the problem ወይም ደግሞ the thinking is helping or hurting፣ ወይም የሚረዳ ነው ወይም የሚጎዳ ነው። የሚጎዳ ሀሳብ ይዛችሁ ከሆነ፣ ራሳችሁን መስደብ፣ መውቀስ፣ ማንቋሸሽ ከተለያየ ሁኔታ በተወረወረ ምክንያት ውስጥ ወድቃችሁ ከሆነ ከዛ ሁኔታ ውስጥ ልትወጡ የምትችሉት ያንን ሁኔታ ስትረዱና ያ ሁኔታ እየጎዳችሁ እንደሆነ ስትገነዘቡ ነው። ስለዚህ ወደሚረዳችሁ ሀሳብ እንድትሄዱ ያስችላችኋል ማለት ነው። ከስሜታዊነት ደግሞ አመክንዮ ላይ base በማድረግ በማሰብ ውስጣችሁ ያለውን self limiting belief በሙሉ ጠራርጎ በማስወጣት የአእምሯችሁን ነፃነትና memory space gain ማድረግ ትችላላችሁ። በእነዚህ ሳይንሳዊ ቴክኒኮች ማንነታችሁን የተሻለ ደረጃ ላይ ልታደርሱባቸው እንደምትችሉ ሙሉ እምነት አለኝ። ከዚህ ሌላ ሊሰራ የምትፈልጓቸው የቪዲዮ title ኦች ካሉና ሊያግዟችሁ የሚችሉ ሀሳቦች ካሉ comment ላይ በመጻፍ በዚህ ሀሳብ ላይ ብትሰራልን ጥሩ ነው ብላችሁ ልታሳውቁኝ ትችላላችሁ። እስካሁን ድረስ አብራችሁኝ ስለነበራችሁና እስከ መጨረሻ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ቀሪ ሰዓታችሁ ደስ የሚል እንዲሆን ልባዊ ምኞቴ ነው። ስልጠና የምትፈልጉ በየትኛውም ዓለም የምትገኙ ወንድሞችና እህቶች የማማከር አገልግሎትንም ጨምሮ በእነዚህ ቪዲዮ መሃል በምታገኟቸው በሁለቱ ስልኮች ከኔ ጋር directly communicate በማድረግ ስለ ስልጠናው detail ማወቅ ትችላላችሁ። የክፍያውንም ሁኔታ መረዳት ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኑ። ለሌሎች ሰዎችም share አድርጉ። እስካሁን ድረስ አብሬያችሁ የነበርኩት ዝናቡ ግርማ ነበርኩኝ። መልካም ጊዜ ይሁንላችሁ። ቸር ቆዩልኝ።